ጠርሙስ ላይ እንኳን የጊዮርጊስ ኮርኪውና ስዕሉ ላይ ተለጥፎ ስናይ የቅዱሳንን ስዕሎች ማስከበር ያቃተን እኛ አልለየልንም፣ አልጨከንም። እዛም ነን እዚህም ነን። እስቲ መቼ ነው እኔ ኦርቶዶክስ እምነት ተከታይ ነኝ፣ ዘፈን አልሰማም፣ ሙዚቃ አልሰማም። እምነቴ እንዲህ ነው። ቆራጥነት፣ መጨከን፣ ለእምነት መጨከን፣ ጨክኖ መውጣት። እሱ እኮ ኦርቶዶክስ ነው። አይጠጣም፣ አይቅምም፣ አይሰክርም፣ አይዋሽም። በዓላት ጠብቀን ጥምቀት፣ ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ፣ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል፣ ነጭ ለብሶ like ና comment ይፈልጋል። ደግሞ የምንደግፈው እኛ። አንዲት ቀን ቤተ ክርስቲያን ግን አይመጡም። በችግር ሰዓት አብረውን አይታዩም። ባለስልጣኖቿ ቤተ መንግስት ሲገቡ እኛ ጋር መሆን አይፈልጉም፣ ያፍራሉ። ማስቀደስ አይፈልጉም። ማህተባቸውን ማሳየት አይፈልጉም። ባለሀብት ሲሆኑ፣ ዝነኛ ሲሆኑ ይጠፋሉ። ለቀብር ብቻ ይመጣሉ። በቁም ያላወካትን እንዴት ነው በሬሳ ልታውቃት የምትመጣው? ስጋ ስጋውን ለሰይጣን አጥንቱን ለስላሴ የምትሰጠው? ለማህተብ ጨክነን ለምንድን ነው ማንኖረው ነው?
እንዲያደርግ በትህትና እጠይቃለሁ። እስካሁን አንቀላፍተናል። እስካሁን ተኝተናል። እስካሁን ቤተ ክርስቲያናችን ላይ የሚደረጉ ነገሮችን ሁሉ ዝም ብለናል ማለት እንችላለን። ውድ የተዋህዶ ልጆች፣ ቅዱስ ጊዮርጊስ ቢራ ብለው እስከ ዛሬ ድረስ የሚሸጠው ቢራን እስካሁን ሳንቃወም ቆርተናል። በመተኘታችንና ሁላችንም ቤተ ክርስቲያናችን ጎን ባለመቆማችን። ከአሁን በኋላ ግን ውድ የተዋህዶ ልጆች፣ በአንገትሽ ላይ መስቀሉን የተሸከምሽ ሁሉ share በማድረግ፣ ወጥታችሁ በመናገር፣ ሁላችሁም ይሄ ቅዱስ ጊዮርጊስ ቢራ የሚለውን ፋብሪካውንም ሆነ የሚመለከተውን አካልን ተቃውመን ይሄንን ነገር ማስቆም አለብን። ይበቃል። ካሁን በኋላ ቅዱስ ጊዮርጊስ ለቤተ ክርስቲያናችን እንዲሁም ለኢትዮጵያ ትልቅ ቦታ አለው። ለክርስቶስ ሲል ራሱን አሳልፎ የሰጠ ሰማዕት ነው። ስለዚህ ውድ የተዋህዶ ልጆች፣ ሁላችሁም share በማድረግ ይሄንን ነገር መቃወም አለባችሁ። ግዴታችሁን ተው።
በዚህ ሳምንት አንድ የተነሳ ሀሳብ አለ በቅዱስ ጊዮርጊስ ቢራ። በጣም ደስ ብሎኛል። ምክንያቱም የዘመናት ጥያቄ ስለነበረ ይህ ሀሳብ ስለተነሳ በግሌ ደስ ብሎኛል። ነገር ግን እኔም የግሌን አስተያየት መስጠት እፈልጋለሁ። በመጀመሪያ ይህንን ቢራ የሚጠጣው ማን ነው? የተዋህዶ ልጅ እኮ ነው፣ ባለማዕተብ እኮ ነው። ስለዚህ እንዴት ነው መቃወም የምንችለው? መቃወም ከፈለግን ሃይማኖታችን እውነት ከበለጠብን ቢራውን completely ማቆም አለብን፣ አለመጠጣት፣ አለመግዛት። ስለዚህ ከሃይማኖታችሁ ሆዳችሁን ካስበለጣችሁ ትጠጡታላችሁ። ከሆዳችሁ ሃይማኖታችሁን ጌታችሁን ካከበራችሁ ግን ይህንን ቢራ አትጠጡትም። ምክንያቱም ለአምላኩ ሲል ቅዱስ ጊዮርጊስ ብዙ ነገር ሆኗል፣ ሰማዕት ሆኗል። ስለዚህ እኛ ደግሞ እናከብረዋለን፣ እንወደዋለን። የምናከብረው ሰማዕት በቢራ በአስካሪ መጠጥ ላይ ስናየው ደግሞ ሊያመን ይገባል። ሁላችሁም የተዋሕዶ ልጆች ይህን መጠጥ የምትጠጡ በእግዚአብሔር ስም አቁሙ። ከዛ በኋላ እንቃወማለን። ሁላችሁም የተዋሕዶ ልጆች ይህን መጠጥ ባለመጠጣት አድማ እናድርግ። ይህን
ቅዱስ ጊዮርጊስ ለቤተክርስቲያናችን ሊቀ ሰማዕት ነው። ስለዚህ በእኛም በቤተክርስቲያንም ልዩ ክብርና ልዩ ቦታ ስላለው ለዘመናት አንቀላፍተናል ብያለሁ ቅድምና አሁን ግን ይበቃል። ስያሜውም ምስለ ስዕሉም እንዲነሳ እንፈልጋለን። የቅዱስ ጊዮርጊስ ቢራም ይሄን በ positive ነገር በጥሩ ነገር በመገንዘብ የቤተክርስቲያንን ጥሪ የምዕመኖቿንም መልስ እንደሚመልስ ተስፋ አለኝ። በአጭር ጊዜ ውስጥ ስያሜውንም አርማውንም አንስቶ እንደሚያስደስተን ተስፋ አለኝ። ምንም ጥርጥርም የለኝም እና ሁላችሁም ኦርቶዶክሳውያን ይህን መልእክት share በማድረግ በአንድነት እንድንቆም፣ ቅዱስ ጊዮርጊስ ለኢትዮጵያ ካደረገው አንጻር ይሄ ነገር አይገባውምና በአንድነት እንድንቆም ጥሪዬን አስተላልፋለሁ በመድኃኔዓለም ስም። ስለዚህ አድርሱልኝ። ጥሩ መልስ እንጠብቃለን በአጭር ጊዜ።
የምናውቀው ሰማዕቱ ቅዱስ ጊዮርጊስ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ብሎ ራሱን አሳልፎ የሰጠ ቅዱስ ጊዮርጊስን ነው እኛ የምናውቀው። እኛ የምናውቀው የሰማዕቱ የቅዱስ ጊዮርጊስ ስዕለ አድኅኖ የቢራ ጠርሙስ ላይ ሳይሆን የክርስቶስ ሙሽራ የሆነች ቅድስት ቤተክርስቲያን ውስጥ ነው መቀመጥ ያለበት። ስለዚህ እኔ አንድ የቤተክርስቲያን ልጅ እንደመሆኔ የሰማዕቱ ቅዱስ ጊዮርጊስ ስዕለ አድኅኖ ስሙ ለቢራ መሰጠቱን በሙሉ ልብ እቃወማለሁ። እናንተም ይህንን challenge ተቀላቀሉት። እዚህ ላይ መሆን ያለበት።
ትናንት የነበርነው ትውልድ፣ ትናንት የነበሩት። ሰላም እግዚአብሔር ይብዛላችሁ ውድ የተዋሕዶ ልጆች፣ እንደምን አመሻችሁ። ሰሞኑን ስለ ቅዱስ ጊዮርጊስ ቢራ ብዙ ነገር ተቃውሞ እያነሳን ነው። እኔ በዚህም ቪዲዮ ባልሰራ በፌስቡክ page እያሰራጨሁ ነው። ነገር ግን አንዳንዶቹ አሉ ኦርቶዶክስ ሆነው በስሙ ኦርቶዶክስ ስለ ኦርቶዶክስ ያልገባቸው ማለት ነው። እስከ ዛሬ የት ነበራችሁ? እስከ ዛሬ እየተጠጣበት ኑሯን ከጥንት አንስቶ ነው። ዛሬ እንዴት እንትን አላችሁ ትላላችሁ። ትናንት የነበርነው ትውልድ፣ ትናንት የነበሩት ትውልድ እኛ አይደለንም። ዛሬ ያለነው ትውልድ ዛሬን ማስቆም አለብን። ጥፋት መሆኑን እያወቅን አብረን እነሱ ጋር እኩል እንጥፋ አንልም። የዛሬው ትውልድ ሌላ ነው። ትናንት የነበረው ትውልድ ሌላ ነው። እና ቅዱስ ጊዮርጊስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የእውነተኛ ሰማዕትነት የተቀበለ፣ እኛም በሰማዕትነቱ የምናምን ስለሆነ በቢራ ጠርሙስ ላይ መቀመጥ የለበትም ብለን ተቃውሟችንን አንስተናል። ማንም እየመጣሽ ቅዱስ ጊዮርጊስ ይሄ ነው ይሄ ነው ብትይን አንሰማሽም። ስለ ቅዱስ ጊዮርጊስ መቃወም እኔም ያገባኛል፣ እቃወማለሁ። ሰላም እግዚአብሔር ይብዛላችሁ ውድ የተዋሕዶ ልጆች።
ለምን አዲስ challenge አሰብኩኝ። ባለፈው ዕለት የስቅለት ቀን አዋሽ ባንክ ስራ ግቡ ብሎ ብዙዎች ኦርቶዶክሶች በመቃወማችን ምክንያት ባንኩ ያነሳውን ጥያቄ ውድቅ አድርጎታል መልሶ። እና እኔ ምን አሰብኩኝ፣ ለምን አዲስ challenge አንጀምርም? የሰማዕታቱን የቅዱስ ጊዮርጊስን ስም ቢራ ላይ የሚጠቀሙት ግለሰቦች ሌላ መጠሪያ እንዲፈጥሩ እዛ ላይ ከፍተኛ ንቅናቄ ያለው challenge ብንጀምር ደስ ይለኛል። እና more ተደማጭነት ያላችሁ ቲክቶከሮች፣ more famous ነን የምትሉ ኦርቶዶክሶች ይህንን challenge ተቀላቅላችሁ no more ቅዱስ ጊዮርጊስ ቢራ ብለን ብንነሳ ምን ትላላችሁ?